እሺ የኔ አስመሳይ፣ እሺ የኔ ቆሻሻ፣ የኔ ሌባ፣ የኔ አጨበርባሪ፣ የኔ ውሸታም፣ የኔ አታላይ። ዛሬ ደግሞ እናቴና አባቴ አስቀየምኩኝ ይቅርታ አድርግልኝ። እውነትሽ ነው። በክት የበከተች በክት የቦቀቦቀ ቲማቲም። አሁን አንቺ ይሄን ለኛ አሁን ደግሞ ልታሳምኑ መጣሽ። ዛሬ ደግሞ ሂጂና ሞኙን ፈልጊ፣ ሞኙን ሞኙን ፈልጊ። እሺ ቆሻሻ። እናትና አባቴ ካጠፋኩ ይቅርታ። ደግሞ የኔ ጥላቶች ናቸው እንደዚህ አጋነኑሽ፣ ይብዱሽ። ሙሉ ቪዲዮ ያለቀስሽ አይደለ እንደ አንቺና ይሄ ክረሻም ባልሽና አንቺ አይደለ እንደ ያለቀሳችሁ ሚዲያ ላይ የለቀቁት እኛንን የለቀቀ ነው። ያለቀሰሽ እህትሽ ጭራሽ ያልሰማች ነገር የሌለች ነገር እሷ እንዳለችው ምንም አልሰማውም ያለች ነበረ። እናትሽ ትዋሻለሽ። እሺ ሌላው ቢዋሽ እናትሽ አባትሽ ይዋሻሉ። እናትሽና አባትሽ ይዋሻሉ። ለምን ዋሸሽው? በቃ ይቀራል ብለሽ ገንዘቡ ይቀራል ብለሽ እዛ ሰዓት ልጅቷ ጭራሽ የሌለ ነገር አምጥተሽ ቪዲዮ ቀርጸሽ ራስሽ ቆመሽ ራስሽን አልቀስሽው አልቅሰሽ እየየ ያዙ ልቀቁኝ ብለሽ ራስሽ ኮነሽ አልቅሰሽ ቪዲዮ ለቀቅሽ። እንደ ቪዲዮ የለም እንደ አታይም እንደ ወደኋላ ቪዲዮሽን የስራሽ ቪዲዮ ገብተሽ ማየት ይቻላል እኮ። የኔ ኦሮቶ፣ የኔ ቆሻሻ ኦሮቶ፣ ኦሮታ ኦሮቶ ኦሮቶ ናት፣ ኦሮታ ናት፣ ኦሮታ አይ ኦሮታ ናት። ምን ኦሮታ ናት? ኦሮኖ ነው እንትን ምን ኦሮታ እቺ ኦሮኖ ኦሮኖ ማለት የሆነ መሬት የሆነ ነገር ታስቀምጦ በኋላ ወደ ላይ አረፋ እንዴት ወደ ላይ የሚፈካው እንደዚህ የገነፈለ ወይም ደግሞ የተበላሸ ምግብ አለ አይደለ?
ምንድን ነው?
እንደዚህ ወደ ላይ ፉ ፉ ብሎ የሚበላሸው የተበላሸ ቆሻሻ ነሽ። የተበላሸሽ ነገር ቆሻሻ ነሽ። አሁን እኛን ልታሳምኝ መጣሽው። ደግሞ የኔ ጥላቶች ናቸው እንደዚህ አጋነኑ። የኛ ትልቅ ትንሽ ነገር ትልቅ ይሆናል። እውነትሽ ነው። አራም እኛ እኮ የምናስበው እንጀራ ሳይሆን ህሊና ነው የምናስበው። እኛ እንጀራ ሳይሆን ብር ሳይሆን ህሊና እኛ የምናስበው ጭንቅላት ያለን ሰው ነን። እናቴ እንዳንቺ በእንጀራ የተዘጋ አይምሮ የለም እዚህ ጋር። እንዳንቺ በእንጀራና በሽሮ የታለለና የተዘጋ አይምሮ የለንም። እሺ እኛ ጭንቅላት ያለን ሰው ነን። ሚዲያ ሰው የኔ ሚዲያ ተከታዮቹ የኔ ተከታዮቹ ከተመቻችሁ ካልተመቻችሁ ማለፍ ትችላላችሁ። ቆሻሻ ድሮ አንቺን ማን ነው የሚያይ? እንደ አንቺ እንቶች ነው የሚያዩሽ እንጂ እኮ እኔ ከሆነ ዞር ብሎ አናይም። እኛ ዞር ብሎ አናይም። ጌታ እኛ የለቀቅን ነው የምናየው። እኛ ቲክቶክ ላይ የሚለቀቅ ነው የምናየው። አሁን ደግሞ እስታ እውነት እውነት አሁን እንደው እኔ ሞት ይምጣ እንጂ እንደው ያንቺ ዩቲዩብ ገብቼ ልይሽ፣ እኔ ያንቺ ዩቲዩብ ገብቼ ልይሽ ቆሻሻ።
እና እንግዳ ካላየሽ ተቃጠልሽ።
ለዛ እኛ የምናየው ስንት ምስኪኖቹ አሉ፣ ስንት ምስኪኖቹ አሉ። ደግሞ እኛ ደግሞ እናንተ ነው የምናየው። ስራ አጣን። ስራ የሌለ ገበሬ በናሰ ይሞታል። እሺ አይዞሽ የኔ በቀራ የኔ ከፍት አይዞሽ፣ እሺ አይዞሽ። አንድ እኛ እኮ ልጆች ማን ልጅ ወልደሽ የቀበረሽ ደግሞ አንቺ ልጅ ነሽ፣ ታስታውቂያለሽ። ልጅነትሽ ያስታውቅሻል። ወልደሽ የቀበረሽ ሰባት አግብተሽ በስምንተኛ አብረሽ ደግሞ ይዘሽ ያገኘሽ ሰው ጋር ሁሉ ተጋድመሽ ሰባት አግብተሽ ስምንተኛ አብርሽን አገኘሽው። እዛ አሃ እኔ እኮ ገና ጉዱ እየሰማሁ ለካ እህትሽ ስላገባች በቃ አሁን ቤት ውስጥ እንጨት ስላጣሽ በቃ አብርሽ አገኘሽና አብርሽ ለወጣሽ ተለጠፍ ብለሽ አሁን ደግሞ እህትሽ እያሰደብሽ መጣሽ። ትንሽ እንኳን shame አይዝሽም? እናትሽ ብላለች እኮ በጣም ወዳታለሁ ሜልዬ በጣም ነው የምወዳት። ደግሞ ጀግና ባል አላት፣ የተከበረ ባል አላት። የህዝብ ነፍስ፣ የህዝብ ውክልና፣ የህዝብ ህይወት የሚያድን ጀግና ኮራ የተከበረ ባል አላት። Wow! ይሄ ራሱ አይበቃሽም? አንቺ ፕሮፓጋንዳ ካንቺ ሜላት 100 ጊዜ ትበልጣለች። መቶ መቶ ጊዜ። አንቺ እዚህ ጋር ለምነሽ ያመጣሽ መኪናና ለምና ያመጣሽ ሶፋ ትርጉም የለውም። እሷ ግን ትርጉም አላት። ባሏ ትርጉም አለው። እናንተ ለማኞች ዘላለም በሰው አፍ ተሰድባ ትኖራላችሁ ለማኞች። እሷ ግን አይተሻላ ትናንትና እናትሽ ከአንድ አበት ያለችው እኛ አባረረን እንደ እኔ እክሌ አባረኳት እንደ እነሱ ናቸው ሸሽቶ እየሄዱ እየተደበቁት። እኔ እኮ አላባረኳትም፣ ግን ሜላት በጣም ነው የምወዳት፣ ልጄን በጣም ነው የምወዳት። ይሄ ራሱ አይበቃትም እንደ ይሄ ራሱ ይበቃታል ለሜላት።
ማንም
እሺ ትላንትና ዝና ራሱ ለሜላት ይበቃታል። የትላንትና ራሱ ለምን ኩሩ ናት፣ ጨዋ ናት። ጨዋ እናት ያሳደገች፣ ጨዋ አባት ያሳደገች፣ ይሄ ራሱ ይበቃታል። በእናቱ ማትፈራ፣ በአባቱ ማትፈራ ጀግና፣ የጀግና ልጅ ናት። ሁለተኛ ደግሞ እናቴን እኔ አስኮራለሁ ብዬ ነበርኩኝ፣ አስኮራቸዋለሁ በትልቅ ነገር፣ በሰርግ፣ በመልስ አይተናል እኮ፣ በመልስም ምን እንደላከሽ እኮ አይተናል። የኔ ቆንጆ አይዞሽ፣ ሞኙ ፈልግና አታልያቸው። እኛ እንዳታታልይ እናትዬ። እኛ እኮ 9 ወር 9 ወር ሞልተን ተወለደን። እሺ፣ ሞኙ ሞኙ በ7 ወር በ6 ወር የተወለደ ሰው ካለ ፈልጉን። እኔ እኮ እናትን አኮራለሁ፣ አባትን አኮራለሁ። በዚህ አይደለም፣ በጥሩ ጥሩ ሁኔታ አኮራቸዋለሁ። በሰርግ፣ በመልስ ደግሞ ወልጄ እንኳን ደስ አለሽ ወልጄ መጫት። አሁን አንቺ ትወልጃለሽ፣ ድንጋይ ውለጂ። አንቺ ድንጋይ ነሽ፣ ድንጋይ ራስህ ድንጋይ ነሽ። እሺ ቆሻሻ። አሁን አንቺ ጥሩ ስራ ሰርተሽ ነው። አሁን ደግሞ እናትና አባቴ ይቅርታ ያድርጉልኝ። ሌላውስ እህቶችሽ ወንድሞችሽ ለምና ነው ሄደች እንጂ እኮ እኔ ድሬ ነው ወይ አለችሽ ትላንትና እናትሽ። እናትሽ በአንድ አመቷ ለምና ነው ሄደች እንጂ እኔ አልዳርኳትም። እኔ የዳርኩ ልጆች አሉኝ። እኔ የዳርኩ ልጆች፣ ጨዋ ልጆች አሉኝ። ስለዚህ በኋላ ይቆጭሻል። አባትሽና እናትሽ በኋላ ከሞቱ ይቆጭሻል። በኋላ መግቢያ ታጪያለሽ ተባለሽ። እውነታቸው ነው፣ እውነታቸው ነው።
ትክክል ነሽ። እኛም እንደዛ ነው።
እውነታቸው ነው። በእነሱ ኮራባቸዋለሁ። በምንድን ነው አሁን እናትና አባት የምታኮ? ትላንትና እኮ አይተናል እኮ፣ የተላከሽን ነገር እኮ አንድ ብርድ ልብስ አይተናል። አንድ 16 ኪሎ ብርድ ልብስ በ2000 ብር ገዝተሽ፣ ከዛ ደግሞ አንዳንድ ብር ቆጥረሽ 5 5,000 ብር አንዳንድ ብር እንግዲህ ሞልተሽ እዛ እንግዲህ ወረቀቱ ውስጥ ልከሽ አይተናል እኮ፣ ለእናትሽ ምን እንደላከሽ፣ ለአባትሽ ምን እንደላከሽ፣ ለወንድምሽ ምን እንደላከሽ፣ ለእህቶችሽ ምን እንደላከሽ አይተናል እኮ። አይዞሽ፣ አትልፊ፣ አትድከሚ፣ እሺ አትድከሚ። እኛ ሞኛዎቹን እንዳታታሉ እሺ። እኔ ቆንጆ አይዞሽ። አንቺ ዝም ብለሽ እዛ እኮ አብሪሽ
ደግፋችሁ ደግፋችሁ ግን መጨረሻ እንደዚህ ስትሆኑ አትናደዱ?
ንፍጣም ሰው ይዘሽ እዛ ደህና ጀግና ወንድ እንዲያዝሽው ይሄ ከረሻ
አይነ ስውር አትሆኑ የምንለው።
ወጥቶ እሱ ይቅርታ አይጠይቅም። እሱ ይቅርታ አሁን እኛ አሁንም ሜላት እናንቀስቅሳለን፣ አሁን እንለኩሳለን። ለምን ብትይ ወጥቶ ይቅርታ ብሎ የእናትሽ እግር አባትሽ ካልወደቀ አሁንም አንተውም፣ እኛ አንፋታም። እሺ አሁንም እናትሽ እግር፣ አባትሽ እግር፣ እህቶሽ እግር ሄዶ ከእግሩ ላይ ወርቆ ይቅር በሉኝ አጥፍቻለሁ ብሎ ካሳ ካልከፈለ በፍጹም አሁን እኛ አንተውም። ቤተሰቦቹ ቢተውም እኛ አንተውም። እሺ ጋለሞታ ተዋርደሻል እኮ ትላንትና እናትሽ ወጥታ ልኩን ልኩን ነገረችሻ።
ካሳው ግድ ነው፣ ግድ ነው፣ በደንብ ግድ ነው ካሳ።
አይተሻላ። ጀግና እናት፣ ጀግና እናት ማለት አንቺማ እናት ለአንቺማ እናት አይደሉም፣ ለጥላቶች ናቸው እንደዚህ የሚያጋልጡ። እውነትሽ ነው። ሚዲያ በሙሉ እኮ ነው ስታለቅሱ ተራ ተራ በተራ ተራ በተራ ተራ ስልክ ተቀበላችሁ ስታለቅሱ እኛ የለንማ፣ እኛ የለንም ሚዲያ ላይ።
እንጂ የዚህን ያህል እናት አባት የሚወዳት አለ።
ይህም ሁለተኛ ደግሞ የእሱ እንባ እየጠረገሽ የእሱ ንፍጡ እየሞጠጠሽ
ለምንድን ነው የምትደግፏቸው? Subscribe
የእሱ ንፍጡ የሞጠጠሽ ህፃን፣ እኔ ለህፃን ልጅ ነው የሚሞጥጠው እንጂ ትልቅ ሰውዬው ንፍጡ እየሞጠጠሽ፣ እንባ እየጠረቀሽ፣ ንፍጡ እየሞጠጠሽ አልቅሳ። አሁን ደግሞ እኛ ትንሽ ነገር ትልቅ ይሆናል፣ እኛ በጣም ነው የሚጋንነው። እውነትሽ ነው። ይካካም
እውነቷን ነው።
ይካካም።
እውነት እውነቷን ነው።
አሁን እንግዲህ social media ላይ እቺ አሁን በ100 ብርና በ200 ብር እንግዲህ ይሄ ሰልባጭ አለው፣ መከራ ሰልባጭ አለው። እዛ ፒያሳ ትሄዳላችሁ፣ ይህም ደግሞ ሰባተኛ ትሄዳላችሁ። እዛ 5 ብር 50 50 ብር የሚያዞሩ ልብስ ትገዛላችሁ። እዚህ ቁጭ ብላችሁ እኝኝኝኝኝ በል ሞኙን ፈልግ። እሺ ሂጂና አጨብጫቦችና ለአንቺ እርዳታ የሚያደርጉ ሰዎችን አታሊ፣ እኛ አታታሊ።
ፍትህ ለእናትና ለአባቶቿ።
ሂጂና እርዳታ ለአንቺ የሚሰጡት አሉ። አንቺ ሶፋ የሚገዙሽ፣ ለአንቺ አልጋ የሚገዙሽ፣ ዘር ማንዘርሽ ተቀምጦ ማያቅ ነገር ስላሳዩሽ እነሱን አታሊ፣ እነሱን ለምኝ እንጂ እኛ በፍጹም
አዎ አታታልልም። አታታሏት፣ አታታሏት። ሀቅ ሀቅ ነው የተናገረች ያለ ሀቅ። ይሄን ኮርኮሩ ሀሀሀ ሞኝሽን ፈልጊ ሀጠራው ሀጠራው ኦሮሞኛ ና ሀጠራው። በጣም ሳቀች። በነገራችን ላይ ማለት ነው ይህ ቪዲዮ ሁላችሁ የምትከታተሉት ማለት ነው። ምናልባት ቪዲዮን የሰማችሁት፣ ይህንን record የሰማችሁት ደጋፊ ነበረች። ቢያንስ በስምንት ስልኳ subscribe ያደረገቻት ናት። ነዳ ተቃጥላ ነዳ ተቃጥላ እንደፈለጋት ካለች በኋላ ነው እንትን ያለች አሁን ወጣ የተናገረችው ማለት ነው። ስለዚህ ማለት ነው ሁላችሁም ከምትቃጠሉ ማለት ነው እኔ ለምን አልነግራችሁም? ለዚህ እኮ ነው እኛ ሀቅ እያወራን ሀቅ ስንናገር dislike እና የምትዘቀዝቁን። ነገ ነገ ወዲያ ዙራችሁ እንትን ለምትሏቸው ነገር እየሰደባችኋቸው መልሳችሁ እንትን ለምትሏቸው እና ምርጦች ማለት ነው፣ ሁላችሁም ይህ ቪዲዮ ያያችሁት፣ ይህንን record የተሰማችሁ የራሳችሁ ሀሳብ ያስቀመጣችሁ። በነገራችን ላይ ኢጃዛ ቤት ስለሆንኩኝ የካሜራ ማስቀመጫን አላመጣሁትም ማለት ነው። እንግዲህ የተነቃነቀ ቪዲዮ መቅረጥ አልቻልኩም እና ይህንን record ሳገኘው እስቲ ለምን ምናልባት አሽቃባጮች ስላላችሁ ይህን ቪዲዮ እናንተም የተሰማችሁ comment እንድታስቀምጡ ለማየት ለግምገማ ማለት ነው። እና ልክ ናት። ግን ያኔ ስንናገር አንዳንዴ የምንናገራቸው ንግግር አደብ መኖር አለባቸው። እውነት አደብ መኖር አለባቸው። ማናችሁም ሆኖ እዚህ social media እናት አባቷን እንድታከብር፣ እናት አባቱን እንዲያከብሩ መስራት ይችላሉ፣ መስራት ትችላለች። ስለዚህ የፈለጋችሁን ስታወሩ ደግሞ ይከብዳል። እቺ ልጅ ሰው ናት አይደል? ሰው ስለሆነ ስህተት ሰርታለች። በእርግጥ ግን ስህተቷ ደግሞ በመጥፎ ነገር እያወራን አይደለም። ጥሩ ነገሩን ጥሩ ነው ብለን እንሄዳለን። መጥፎ ነገሯ ደግሞ መጥፎ ነው ብለን ነው ሀሳብ መስጠት ያለብን እንጂ ይሄ ጋጥ የወጣ ሴት ልጅ ሆናችሁ ወጣ ያሉ ስድቦች ዝም ብሎ ምንም ይሁን ምንም እናንተ አስተዳድጋችሁን ነው የምታስመስሉት ማለት ነው። እና ይሄ ያልሆነ ወሬ ዝም ብላችሁ የዚህ ይቅር ምናምን የምታወሩት በጣም የምታስጠሉ ዘግናኝ ናችሁ። ስለዚህ ንግግራችሁን አስተካክሉ። በምክር መልኩ፣ በጥሩ ስነ ምግባር የተነጹ አነጋገራችሁ ራሱ ደስ ይላሉ። ስለዚህ ስታወሩ አደብ ባለው፣ ስርዓት ባለው ሀሳብ ስጧት። ሞ ስለተሳደባችሁ ስድብን ጭንቅላቷ ይዳስሷል ማለት አይደለም። እሷን እንዲገባት በሚገባት ቋንቋ በጥሩ ምክር ብታደርጉላት ሊገባት ይችላል። ግን ስድብ ስለተሳደባችሁ እቺ ልጅ ትቀየራለች ማለት አይደለም። አትቀየርም። ስለዚህ እናንተ እንደሰቀላችኋቸው እናንተ መውረድ አለባችሁ። አዎ። ስለዚህ ይሄ ነው መጨረሻ የምለው። የዛሬ ቪዲዮ ነበር፣ በዚህ ቋጫለሁ። በሌላ ቪዲዮ ውስጥ ተመነገናኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።